እንዴት ነው ህይወታችሁ ላይ ኃይለኛ ዲሲፕሊን መገንባት የምትችሉት? የሚያሳዝነው ነገር ዘመናዊውን ነገሮች ሁሉም ከዲሲፕሊን ይልቅ ምቾት እንድንመርጥ አድርገውናል። Social media ን ብትሉ፣ game ኦች ብትሉ፣ ፊልሞች ብትሉ ሁሉም ነገር ምቾት እንድንመርጥ፣ ከዲሲፕሊን ይልቅ ምቾት እንድንመርጥ አድርገውናል። ምንም ነገር ለማሳካት ደግሞ እንደሚታወቀው ዲሲፕሊን መኪናው ነው። አንድን ቦታ ለመድረስ የሚያደርሳችሁ ነገር ቢኖር ዲሲፕሊን ነው። ለዛ ዲሲፕሊን ህይወታችሁ ላይ ቁልፍ የሆነ ነገር ነው ማለት ነው። ያንን ነገር ግን ምቾት የሚሰጡ ነገሮች ነጥቀውናል። አሁን እንዴት ኃይለኛ ዲሲፕሊን መገንባት እንደምንችል ልንገራችሁ። እኔ ዲሲፕሊን የሚባል ነገር ምንም የሌለኝ ሰው ነበርኩ። ማለት የሆነ ዕቃ ወድቆብኝ ራሱ ማንሳት እቸገር ነበረ። ይህን ያህል ነበር ዲሲፕሊን ያልነበረኝ። ግን ዲሲፕሊን ለመሆን ሁል ጊዜ በየቀኑ ብዙ እድሎች ይሰጣችኋል። አልጋችሁን ከማንጠፍ ጀምሮ እስከ መተኛት ድረስ። እዛ ሁሌ እናንተ ኃይለኛ ዲሲፕሊን እንዲኖራችሁ ራሳችሁን መፈተን አለባችሁ። በየቀኑ በየቀኑ ማድረግ የማትፈልጉትን ነገሮች ማድረግ መጀመር አለባችሁ። የተለያዩ ነገሮች ሊሆኑ ይችላሉ። ስፖርት ሄዶ ከመስራት ጀምሮ እስከ አልጋችሁን ማንጠፍ። ያንን ነገር ሁሌ በምታደርጉበት ሰዓት እና የማትፈልጉትን ነገር ዲሲፕሊን ለመሆን ማድረግ ስትጀምሩ ኃይለኛ ዲሲፕሊን እየገነባችሁ ትመጣላችሁ። ለምን? ዲሲፕሊን ጋር የሚያያዝ አንድ የጭንቅላታችን ክፍል አለ። እሱም prefrontal cortex ነው የሚባለው። Prefrontal cortex ን እንዴት ነው የምናሳድገው? በየጊዜው ያንን ክፍል መፈተን አለብን። ማለትም እናንተን የሚፈትን ነገር፣ እናንተ ከምቾት የሚያወጣችሁ ነገሮች በየቀኑ ማድረግ አለባችሁ። ያንን ነገር ካሳደጋችሁት በኋላ እመኑኝ ምንም ቦታ መድረስ ትችላላችሁ። ለምን? ዲሲፕሊን እንዳልኳችሁ አሁን ካላችሁበት ቦታ ስኬት ሊያደርሳችሁ የሚችል መኪና ነው። ለዛ ዲሲፕሊን ከምታስቡት በላይ ህይወታችሁ ላይ አስፈላጊ ነገር ነው። ለዛ ዲሲፕሊን ለመሆን ምንድነው ማድረግ ያለባችሁ? በየቀኑ ራሳችሁን በትንሽም ሆነ በትልቅ ነገር መፈተን ነው። አልጋችሁን ማንጠፍ ጀምሮ እስከ መጽሐፍ ማንበብ፣ እስከ meditate ማድረግ፣ እስከ አላማችሁ ላይ መስራት፣ ሁሌ ራሳችሁን መፈተን መጀመር አለባችሁ። የዛለት ኃይለኛ ዲሲፕሊን እየገነባችሁ ትመጣላችሁ። እንደዚህ አይነት ቪዲዮዎች ነው የምሰራላችሁ። Subscribe ማድረግ እንዳትረሱ።